አስቀድሞም በስልጣን ዘመኑ የሀገርን ታሪክ፣ የሕዝቦችን ማንነትና እውነትን ማጉደፍ፣ ማዳፈን የአሸባሪው የህወሓት ቡድን ተቀዳሚ ዓላማ ነው። ዛሬም በስትንፋሱ መጨረሻ ላይ ታሪክን የማጥፋት ግብሩን በደሴ ከተማ በሚገኙ ሙዚየሞችና ቤተ መንግስቶች ዘልቆ አሳይቷል። በደሴ ከተማ የተገኘው የፋና ቴሌቪዥን የሚዲያ ቡድን የደሴ ሙዚየምን፣ የንጉስ ሚካኤልና የመርሆ ቤተ መንግስቶችን የደረሰባቸውን ከፍተኛ ውድመት እንዲሁም የቅርሶችን ስርቆት ተመልክቷል። የዜጎች ባህልና ኩራት፣ ማንነትን መግለጫና የነበረውን ለሌላው የማሳያ መስታወት ሆነው የተቀመጡ ሀብቶች እንዳልነበሩ ሆነዋል።
ከ3.5 ሚሊዮን ዓመት በላይ እድሜ ካስቆጠሩ የአርኪኦሎጂ ግኝቶች ጀምሮ እንግዲህ የተለያዩ የአርኪኦሎጂ፣ የታሪክ እንዲሁም ደግሞ የ ethnographic material ኦችን አቅፎ የነበረ ሙዚየም ነው። እንግዲህ በውስጡም እጅግ ብዙ ማንነትን፣ ባህልን ይገልጹ የነበሩ፣ በተለይ የወሎ ማህበረሰብን አጠቃላይ ሁነት ያንጸባርቁ ወይም ደግሞ ይገልጹ የነበሩ material ኦች የነበሩበት ነው። አሁን ላይ ግን እንግዲህ በምታዩት መልኩ እጅግ በጣም ከፍተኛ ውድመት ወይም ደግሞ ጉዳት ከደረሰባቸው ተቋማት መካከል በግንባር ቀደምትነት የሚጠቀሰውም የደሴ ሙዚየም ነው።
ኢትዮጵያን የሚወክሉ፣ አጠቃላይ የአማራ ክልልን የሚወክሉ፣ የወሎ ማህበረሰብ የአኗኗር ዘይቤ አጠቃላይ ሁኔታ የሚወክሉ ተንቀሳቃሽ ቅርሶች የነበሩበት ነው። እነዚህን ቅርሶች ዋና ዋና የሚባሉትን ሰርቆ ወስዷል። የቀሩትን ደግሞ ጥቅም ላይ እንዳይውሉ፣ ለሕዝብ አገልግሎት ታሪክ እንዳይተላለፍባቸው ሙሉ በሙሉ የማውደም ስራ ሰርቷል ማለት ነው። ለትውልድ ታሪክ የምናስተላልፍባቸው የነበሩ እጅግ በጣም በገንዘብ ልተካቸው የማትችል፣ ልተምነው የማትችል ተንቀሳቃሽ ቅርሶችን ዘርፎ ወስዷል። ሌሎቹን ደግሞ የማውደም ስራ ሰርቷል ማለት ነው።
በታሪካዊ ቅርሶችና ሀብቶች ስብስብ የሚታወቁት የንጉስ ሚካኤልና የመርሆ ቤተ መንግስታት የዘራፊውና የአጥፊ ቡድን የጥፋት እጅ የተሰነዘረባቸው ሆነዋል። በዚህም የሆነው ታሪክንና የኢትዮጵያውያንን ማንነት የማጥፋት እኩይ ስራ ነው።
ይህ ቤተ መንግስት አሁን በርካታ ጉዳቶች ደርሰውበታል። በዚህ በምትመለከቱት ቤት ውስጥ ከ5.1 ሚሊዮን ብር በላይ ንብረቶች ነበሩት። ምክንያቱም ቅርስ በየጊዜው ክትትል ያስፈልገዋል። በየጊዜው፣ በየአመቱ፣ በየቀኑም ቢሆን እድሳት ያስፈልገዋል። ስለዚህ ለዚህ እድሳት የሚውሉ በርካታ ንብረቶች በዚህ በምትመለከቱት ንብረት ክፍል ውስጥ ነበር። እነዚህ በሙሉ የቻለውን ጭኗል፣ ያልቻለውን ደግሞ አውድሞት ነው የሄደው እዚህ ጋር። እና እያንዳንዱ እዚህ ቤተ መንግስት ግቢ ውስጥ ስምንት ግብረ ህንጻዎች አሉት። ስምንቱ ግብረ ህንጻዎች መካከል በጣም በተለይ ለልጅ ኢያሱ ላይ መስኮቶችን፣ በሮችን ሰባብሯል። ይሄን የምትመለከቱት ንብረት ራሱ በሩንም መስኮቱንም ሰባብሮ ነው የዘረፉ።
አዳራሹን መስኮትና በር የመሰባበር ስራ፣ የንጉስ ሚካኤል ቤተ መንግስትን መስኮትና በሮችን የመሰባበር፣ ውስጡ የነበሩ ንብረቶችን ከ5.1 ሚሊዮን ብር በላይ የሚገመቱ የማውደም ስራ ሰርቶ ነው የሄደው ማለት ነው።
ቤተ መንግስቱ አስፋ ወሰን ኃይለ ሥላሴ ይጠቀሙበት የነበረው የመመገቢያ እቃዎቻቸው፣ አልጋዎቻቸው፣ እንደዚሁም ልዩ ልዩ ብርጭቆዎች፣ የተለያዩ ኒኬሎች፣ እነዚህ የመሳሰሉ ለቅርስነት የቀረቡ እቃዎች በሙሉ ከነ ፎቶግራፋቸው በሙሉ ተቀደዋል።
ታሪክን ከመንገር ባለፈ ማረጋገጫ ሆነው የቆዩ ቅርሶች ዳግም ላይተኩ ወድመዋል፣ ሌሎችም ተሰርቀዋል።
በተለይ እዚህ ሙዚየም ውስጥ የነበሩት ከአድዋ ጦርነት ጋር በተቆራኘ ትልቅ ሚናን ተጫውተው የነበሩ የወሎ አርበኞች የተጠቀሙባቸው የጦር መሳሪያዎችም ጭምር ነበሩ ማለት ነው። እንግዲህ አድዋ ላይ እንግዲህ የወሎ ሰራዊት የፈጸመው ገድል ይታወቃል። በዚያን ወቅት እንግዲህ የነበሩ ሁነት የሚያስረዱ የተለያዩ የጦር ሜዳ መሳሪያዎችም ጭምር ነው ከዚህ ሙዚየም ተዘርፈው የወጡት።
አጠቃላይ አሁን የማናገኛቸው በጣም ብዙ ቅርሶች አሉ። ምናልባትም እንግዲህ እዛው አካባቢ ሂደን ዘርፎ የወሰደው አሸባሪ ኃይል ካለበት አካባቢ ሂደን ማስመለስ ካልሆነ በስተቀር ቅድም እንዳልኩት በገንዘብ ልንተካቸው የማንችላቸው እጅግ በጣም ውድ የሆኑ የኢትዮጵያን አጠቃላይ ታሪክ የያዙ ቅርሶች አሉ። እነሱን መተካት የሚቻልበት ሁኔታ አይኖርም። በአድዋ ጦርነት ጊዜ አገልግሎት ላይ የዋሉ የጦር መሳሪያዎች ሙሉ በሙሉ ተወስደዋል። የአጼ ሚኒሊክ ጎራዴ ማንሳት እንችላለን። ከንግስት ኤልሳቤት ለአጼ ኃይለስላሴ የተሰጠ ሻሞላ ለንደን ሀገር የተሰራ ለኢትዮጵያ ክብር፣ ለኢትዮጵያ ፍቅር፣ ለጃንሆይ ክብር የሚል ሻሞላ እነዚህ ተወስደዋል። አጼ ቴዎድሮስ ራሳቸውን ያጠፉበት የሚመስል ናስማስ ሽጉጥ እንደዚሁ ተወስዷል። እነዚህን አሁን በምንም አይነት መንገድ ልንተካቸው የምንችላቸው አይደሉም።
እንደዚህ አይነት አስከፊ ውድመት አይቼ አላቅም። በጣም የሚያሳዝንም የሚያስለቅስም ነው።
በደሴ ከተማ የሚገኙ የሀገርና የዜጎችን ያለፈ ተጋድሎና የአመራር ጥበብን የሚገልጹ ቅርሶችና ሀብቶችን ዘርፎና አውድሞ የወጣው የአሸባሪው የህወሓት ኃይል ይህ የቀደመውን የኢትዮጵያ ጠልነቱን በግልጽ ያሳየ ተግባሩ ነው።